ጌርሜስ ቤተሰቦች ሰላም ሰላም ሰላምታ ይደርሳችሁ፣ እንኳን አደረሳችሁ። ጳጉሜ 5 ነገ ነው የሚያልቀው፣ ነገ ነው ነገ ወዲያ ነው። እንኳን አደረሳችሁ አዲስ ዓመት በዓል። አመቱ እኛ ሳይቆጥር አመቱ እኛ ቆጥረን መድረሳችን በጣም ደስ ብሎናል። እንኳን አደረሳችሁ ማለት እወዳለሁ። ሁለተኛ ደግሞ ዋናውና ዋናው እኔ የመጣው ጉዳይ ወንድሜና እህቴ ነው የምትል ሴትዮዋ ማለት ነው። ወንድምሽና እህትሽ አባትሽና እናትሽ ቀብረሽ አሁን ደግሞ ለሆድ ብለሽ ሌላ ሰው ወንድሜና እህቴ ስትል ትንሽ አይከብድም? አይከብድም? ወንድሜና እህቴ አዲስ ብንተዋወቅም ቅርብ ጊዜ በአቃትም ወንድሜና እህቴ ብለሽ የመጣሽው ንግግር አይከብድሽም? ትንሽ ግን እናትሽና አባትሽ በቁምና ቀብረሽ፣ አባትሽን እኮ ገለሽ ነው ቀበረሽው። እናትሽን በቁምና ቀብረሽ ዝሙት የሰራሽ፣ ወንድሞችሽ እህቶችሽ ቤት ያሉ ዲቃላ አምጥተሽ ቤት አስቀምጠሽ ከቤት አባሮሽ የጠፉሽ እናትሽ አባትሽ መቼ ፈልገሽ መቼ ከነሱ ታርቀሽ ወንድሜና እህቴ ተጣሉ፣ እነሱን ለማስታረቅ ፈልጌ ነው። ሀኛኛኛ እውነትሽ ነው። ከዚህ ሁላ አሁን ደግሞ ልጅቷ ያንቺ ጦስ ውስጥ ልታስገቢ ነዋ። እንዳንቺ ልጅቷ ልታባልጊ ነዋ። እንዳንቺ መስለሽ ነዋ። ልጅቷ እኮ ትግሬ ናት እናትዬ። ልጅቷ እኮ ትግሬ ናት። ጸዴ ልጅ ናት። የጸዴ የቁም ነገረኛ የጸዴ ልጅ ናት። እንዳንቺ በሆድ የምትጋደም ሴት አይደለችም እቺ ልጅ ማለት ነው። ልጅቷ እኮ ናት ትግሬ ናት። ሰምተሻላ? ቆምጨ መሰለሽ እንደ ልጅቷ እኮ ትግሬ ናት እናቴ፣ ጁንታ ናት። ዋ እንደ ሌሎቹ ሆዱን ታበላለች ብለሽ ከሆነ ተሳስተሻል። ዋጋ ነው የምሰጥሽ፣ ሳንጃ ነው የምታስገብሽ በአንጀትሽ ውስጥ ማለት ነው። ገብቶሻላ እናቴ? እነሱ ቤት እኮ ሲቆጥር የማያልቅ ሽጉጥ አለ። ግንባርሽ ብላ ነው የምታባርሽ ከቤት። እንደ ሌላ ቤት ጠግባለሁ ብለሽ የምትጠጊ ከሆነ እንደ ሌሎቹ ትጋብዘኛለች ይበላለሁ ብለሽ እንዳትበይ እሺ። እጋብዛለሁ ብለሽ እንዳትጋብዝ እንዳትውጪ። ገብቶሻላ? እበላለሁ ሆድን ሞላለሁ የምትይ ከሆነ ዋጋው አግኝተሽ ነው የምትወጪ እንጂ እኮ መቼም ጥሩ ነገር ሰጥተሽ አትመጪም። ለምን አንቺ ሌባ ሻርምጣ ማለት አንቺ እኮ በዛት ከኤፍሬም ጋር ራሱ ዝሙት ሰርተሻል። ከኤፍሬም ጋር ራሱ አንቺ ዝሙት ሰርተሻል። አንቺ ብቻ ወንድ የተባለው እንኳን ሰው ይቅርና ውሻ ቢመጣም ትገለብጫለሽ አንቺ ማለት ነው። ወንድ የተባለው ሰው እንኳን ይቅርና ውሻ እንኳን ሱሪ ጣጥቆ ከመጣ እሺ ብለሽ ካብተሽ ነው የሚሰጪ። ለምንድን ነው? ችግር ስላለብሽ እኛ እናውቃለን። ሁለተኛ ደግሞ ወንድ የተባለው እንኳን ሰው መሆኑ ይቅርና ከብት ራሱ በሬ ራሱ ሱሪ ታጥቆ ከመጣ እንጨቱ ላይ እግሩን ደግፈሽ እግሩን ከፍ አድርገሽ ነው የሚሰጪ። ለምን? አንደኛ ለሆድ ችግር አለብሽ። ሆድ ያበላው ሁሉ ላንቺ አላፊ ነው። አግዳሜ ሁሉ ላንቺ በሚሸነው ሆድ የሞላ ሰው ሁላ በአንቺ ላይ አሀ ብሎ ነው የሚረጩሽ ማለት ነው። አንቺ እኮ የማንም ሽንት ፖፖ ገንዳ ነሽ ማለት ነው። ሁለተኛ ደረጃ ደግሞ ከአንቺ ጋር ከራስሽ መቼ ታርቀሽ የሰው ምርቅን የምትፈልጊው? ከራስሽ ጋር መቼ ታርቀሽ? ከራስሽ ህይወት ጋር መቼ ታርቀሽ? ዲቃላሽ እዛ ሲቃ ያበለሽ ማንም ወንድ ፍለጋ እንደምትዞሪ ዲቃላ አስቀምጠሽ፣ ዲቃላ እዛ የትም ቦታ አስቀምጠሽ ጥለሽ ጓዳ የማንም ኩሽና ውስጥ ዲቃላ አስቀምጠሽ አንቺ በኩሽና ውስጥ ስለተወለደሽ ኩሽና ውስጥ ስለወለደሽ አንቺም ኩሽና ውስጥ ተወለደሽው አንቺም ኩሽና ውስጥ ወለደሽው። ስለዚህ እዛ የማንም ኩሽና ውስጥ ልጅቷን ወርውረሽ እዚህ ጋር ሚዲያ ላይ ወጥተሽ ወንድ ፍለጋ ትዞሪያለሽ። ምናልባት ሁለት ሶስት ከነፉ ካጋበዙ ሞዴ ሀደራ ተብዬዋለሁ ተብለሽ ነው። መቼ ከራስሽ ታረቀሽ? የገዛ ባልሽ እዚህ ጋር አንቺ ሆኖ የሚጠብቀው ቆሻሻ ሻራምጣ ማለት ነው። እስቲ ከሩታ ተማሪ፣ እስቲ ከሩታና ከሃይሚ ተማሪ። ሩታ እዩ፣ እኛ የምንሰድበው እሷ ለ follow ብር ነው እንጂ እኛ እኮ እሷ የምንሰድበው ሆን ብር ነው እንጂ እኮ ምንም ሩታ የሚሰራው ጥፋት የለም። ምንም ሩታ አንድ ቀን የሚሰራው ጥፋት የለም። ጥፋቷ ምንድን ነው? ከወንድ ጋር ማታ ቪዲዮ ስለሚሰራ ነው እንጂ እንዳንቺ እሷ ከማንም ጋር አትጋደምም። እሷ እንደ አንቺ ያገኘው ሰው ጋር አትወርቅም። እሷ እኛ የምንሰድበው ለምንድን ነው? አንደኛ ከወንድ ጋር ስለምትመጣ፣ ሁለተኛ ለቤተሰብ ክብር ስለሌላት ነው። ለምንድን ነው ለቤተሰብ ክብር የሌላት ብለን ነው። ለምንድን ነው ለባሏ ማታከብረው ብለን ነው። ባሏ ለምንድን ነው ማታከብረው? ደግሞ ቤተሰቧ ለምንድን ነው ማታከብረው? ደግሞ ከወንድ ጋር ለምንድን ነው የምትመጣው ብለን ነው። እንደ አንቺ እሷ አንድ ቀን ወንድ ቤት ገብታ comment ጽፋ ታውቃለች? አንገቷ የታረድ እንጂ አንድ ቀን ለሰው comment ጽፋ አታውቅም። አንድ ቀን፣ አንድ ቀን እንኳን እብረ ራሱ የራሱ ይቅርና ለሌላ ሰው ይቅርና የገዛ ባሏ እንኳን ቲክቶክ ላይ እሱ የፈለገ ሰው ጋራ ሴት ጋር ቪዲዮ ሲለቀቅ አንድ ቀን ሩታ comment ጽፋ አታውቅም። አንድ ቀን በታምር አንድ ቀን በባሏ ቤት እንኳን በባሏ ቤት እሱ የተለየ ሴት ጋር ቆሻሻ እንደው ከአንቺ ጋር ራሱ ሲመጣ አንድ ቀን ይሄን ለምን አደረከው ብላ በቪዲዮ ነው የምትመጣው እንጂ አንድ ቀን comment ጽፋ አታውቅም። ለምን? ጎበዝ ልጅ ናት። በጣም ጎበዝ ልጅ ናት። ከጎበዝና አይወራ። ለምን በጣም ታውቃለች፣ ጠንቅቃ ታውቃለች። እኛ ደግሞ ሆን ብለን የምንሰደበው እንጂ እኮ ሩታ ምንም የምትሰራው ጥፋት የለም። አንዴ አንዴ ቤተሰቧ ክብር ስለሌላትን እኛ ሰደበን እንጂ፣ ለባሏ ክብር የላት ብለን ሰደበን እንጂ እኮ ፍቅርዬ ሩታ እኮ እንዳንቺ ቆሻሻ የወረደች አይደለችም። በጣም ጀግና ናት። ጀግነቱ አምናታለሁ። ሶስተኛ ደረጃ ደግሞ ዞራ ዞራ ባሏ ምንም ጥፋት ቢሰራም፣ ምንም ተንኮል ቢሰራም፣ በሷ ላይ ፌክ ቢሰራም ጊዜን ጠብቃ ታገኟለች። ለትዳሯ ቀልድ አታውቅም። ለትዳሯና ለባሏ ላይ ቀልድ አታውቅም። በባሏ ቀልድ አታውቅም። ትዳሯ ላይ ቀልድ አታውቅም። እንደዚህ አይነት ሴት ተፈላጊ ነው። እንዳንቺ አይነት ቆሻሻ ለሆድ ያደረ፣ ለሆድ ችግር ያለ፣ የወንድ ሱስ ያለ፣ ቅንጥርሽ ላይ እሳት ሚጥንጣ እንደተላሰ ልክ እንደ ፍየሏ፣ ፍየሏ እንግዲህ የራሷ ቅንጥሯ ተሸፍንማ እንደዛው ክፍት አርገሽ፣ ቅንጥርሽን ክፍት አርገሽ ወንድ ፍለጋ፣ ፍየሏ ቀኗ ሲደርስ እንዴት ነው ጎረምሳ ፍየል የምትፈልገው? እንደዛው ቅንጥርሽን አቁመሽ ወንድ ፍለጋ የምትዞሪ አንቺ ቆሻሻ ሴተኛ አዳሪ ቦርኮ ማለት ነው። እስቲ ከሃይሚ ተማሪ፣ እስቲ ከሃይሚ ተማሪ፣ እስቲ ከፍቅር ተማሪ፣ ከሩታ ተማሪ፣ እስቲ ማንነትሽን፣ ትዳርሽን፣ ህይወት አጋርሽን። ሁለተኛ ደረጃ ደግሞ ባለፈው አንቺን ሄልን አስታርቃለሁ ብለሽ ስትሄጂ ጥላ ሮጠችሽ። አልፈልግም ብላ ጥላ ሄደች። ለምን? አንቺን ንቃ ቆሻሻ ስለሆነሽ፣ ቫይረሲያም ስለሆነሽ፣ ከሰው መጨረሻ ስለሆነሽ፣ ለራስሽ ማቶኝ ሴትዮዋ እንደ ሰው አስታርቃለሁ ብለሽ የምትታጊ፣ ለራስሽ ትዳር ማቶኝ ሴትዮዋ ከራስሽ ጋር መቼ ታርቀሽና ነው የሰው የምታስታርቂው? ከራስሽ ጋር መቼ ታርቀሽ? ሄለን እኮ ባለፈው አንቺ አስታርቃ ስትል በሩቅ አይታ ነው አንቺን ንቃ ነው ወደኋላ ሮጠችው። ከዛ ግን አንቺ አንቺ ብለሽ አመጣሽ እንጂ አልታረቀችም። ግን በሌላ ሰው ታርቃለች፣ በሌላ ሰው ታርቃለች። ጀግና ናት። በሌላ ሰው ታረቀችው። ግን ከአንቺ ጋር አንቺ ስትመጪ ሰዓት አልፈልግም አለችሽ። ለምን? ግዴታ ከአፏ መቼም መታ አታወራም። ንቃ ነው በቃ፣ አንቺ የመጨረሻ ንቃ ነው። ለምን? አንቺ ቆሻሻ ስለሆነሽ ማለት ነው። ከራስሽ ጋር መቼ ታርቀሽ ነው? ከራስሽ ህይወት ጋር መቼ ታርቀሽ ነው? የመጀመሪያ የልጅ አባት ጋር መቼ ታርቀሽ ነው? መቼም የገባሽ ቤት ሁሉ የሰው ቤት መበጠበጥ፣ የሰው ትዳር መበጠበጥ፣ የሰው ህይወት ማበላሸት አስተካክላለሁ ብለሽ ራስሽ በሱ ክፍትነት የራስሽ ልትገቢ፣ በራስሽ ክፍት የዛ ሰው ክፍትነት ራስሽ ግባለሁ ብለሽ ነው ሁሌ አንቺ የምትሮጪ፣ ግን አይሳካልሽም። ግን አይሳካልሽም። ለምን? ቆሻሻ ስለሆነሽ ነው። ቆሻሻ የሰው መጨረሻ ትላም ስለሆነሽ በሰው ትዳሩ የምትበጠብጪው በዛ ሰው ክፍትነት ገባለሁ ብለሽ ነው። መቼም ለአብርሽ ላይ ብዙ አድርገሻል፣ ግን አልተሳካልሽም። ሩታን ነቅለሽ ሄዳለሁ ገባለሁ አብርሽና እኔ በፍጹም አንለይም ብለሽ ነበር፣ ግን አልተሳካልሽም። ፈጣሪ ግን የሆድሽ ተንኮል ስለሚያውቀው አፈረሰ። ለምን? መቼም አንቺ ለትዳር ይቅርና ለአዳርም አንቺ አትሆኝ፣ አትመጥኝም። ለምን? ቆሻሻ ስለሆነሽ፣ የክብር ቢስ ወራዳ ስለሆነሽ ነው። በክብር አልደራደርም የምትይው ክብር ሸጣ አይደለም እስከ ዛሬ የምትኖሪው። በክብሬ እኔ አልደረደርም፣ በክብሬ አልደረደርም፣ በቤተሰቦቼ አልደረደርም የምትይው ቤተሰቦች በቁመና ቀብረሽ በክብርሽ የምትነግጂ፣ በክብርሽ የምትቸረችሪ 10 ብርና 20 ብር አዲስ አበባ እየሸቀለሽ እኮ ነው ያለሽው። ሰባተኛ ላይ ቆመሽ በ10 ብርና በ20 ብር ራስሽ ቸርችረሽ ነው ያለሽው። የተኛው ስራ ነው? ከአሁን በፊት ፉአድ ነው ያንቺ ሆዱን ችሎ፣ ያንቺን ችግሩን ችሎ፣ ያንቺን ውርቀቱን ችሎ፣ ያንቺን በሽታን ችሎ፣ ያንቺ ሆስፒታሉ ክፍያን ችሎ፣ ያንቺ የቤት ኪራይ ችሎ ያኖረው ፉአድ ነው። ግን አሁን ፉአድ እጁ አነሳ። ከዛ በኋላ አቅም አጣሽ፣ የሚያግዝ ሰው አጣሽ። እናትሽ እዛ ኩስኩስ ትላለች። አንቺ እዚህ ጋር ሰባተኛ ላይ ቆመሽ፣ ሰልፍ ላይ ቆመሽ፣ እስፋልት ዳር ላይ ለሊት እስከ 8 እስከ 9 ሰዓት ቆመሽ እምስሽን የምትቸረችሪ፣ ቀን ቀን ዩቱብ፣ ማታ ማታ እምስሽን የምትቸረችሪ ለምን? ቆሻሻ ስለሆነሽ ነው። ቆሻሻ ቫይረሲያም ስለሆነሽ ነው። መቼም ያንቺ ቫይረስ ሰው እንዳይደርሰው እኔ የሚፈራው ይሄ ነው። በአንቺ ላይ ያለው ቫይረስ አዳሜ ሁሉ የሸና የሸና ቆሻሻ ቆሻሻ ስለሆነሽ መቼም አንቺ ሰው ሴት ነሽ ብሎ አይጠጋም። ለምን? የመጨረሻ ቆሻሻ ስለሆነሽ፣ የዘቀ ዝቃታም ስለሆነሽ፣ ብልግናሽ ጭር ደረሰ። ከራስሽ ጋር መቼ ታርቀሽ ነው የሰው ዛሬ ወንድሜ? አሁን እኮ በዚህ ሰዓት እኮ ኤፍሬም ራሱ ከጅለሻል። በዚህ ሰዓት ኤፍሬም ራሱ ከጅለሻል። የወንድ ጥማት ስላለብሽ፣ የወንድ ጥማት ስላለብሽ። ትናንትና ደግሞ ልጁ ምሳ ካላጋበዝኩ ስትይ ነበር። ጋብዘሻል ወይስ ተጋበዝሽው? መቼም ፒዛ ነው፣ ፒዛ መቼም 50 ብር ናት። ከዛች ውጭ ወጥተሽ መቼም አታጋብዥም። I think እኔ አላየውም። ልጆቹ ወይኔ ወርቄ ሳታይ ነበር አሉ። ኧረ እኔ እንደዚህ አይነት ቆሻሻ ሰው እኔ አላየውም። ማየትን አስጠልቶኛል። ስለዚህ ቲክቶክ እዝጌር ስጠው፣ ቲክቶክ አምጡ ያ ያለው ከዛ እኔ ቪዲዮ ሰራለሁ ባንቺ ላይ ማለት ነው። አንቺ ቆሻሻ፣ የቆሻሻ ፔስታል ማለት ነው። ወንድን ታመጫለሽ፣ ሴትን ታመጫለሽ። በዛው ሰዓት ምናልባት ካስታረኩም በኋላ ሆድን ጥግብ ብዬ ከበላው በአንድ ቀን ብለሽ ለልጅሽ ግን የ1 ብር ወተት ግን አትገዥም። የልጅሽ 1 ብር ወተት፣ 1 ብር ዳቦ አትገዥም። አንቺ ቦርኮ ማለት ነው። ምትማሪ ብትማሪ ከሄርሜላ እስቲ ሄርሜላን እያት፣ አስታራቂ ናት እንጂ ሰው ምን ብሎ ሰደባት? እሷ የመጣችው ምክንያት ሌላ፣ ሰው ያስተረጎመው ሌላ። ግን ይሁ ሩታና አብርሽን አስታርቀችው። እነሱ ባይታርቁም ወንድነቱን አሳይታለች። ቆሻሻ እንደ አንቺ አልዘሞተችም አብርሽ ጋራ ወንድነቷ የተሻለ። እስቲ ሚማሪ ሰው ጋር ተማሪ፣ ሚማሪ ሰው ጋር ተማሪ። ማንም ጋር ጠጋ ብትል ለሆድ ነው እንጂ እኮ መቼም ሌላ ጥሩ ነገር አትስሪም፣ ጥሩ ስራ አትሰሪም። ለምን ብቲ ቆሻሻ ስለሆነሽ። ከራስሽ ከመቼ ታርቀሽ ነው? እኔ በእናትሽ አይዞሽ ለማስለቀስ ፈልጌ አይደለም፣ በእናትሽ አታልቅሽብኝ። ብስብስ የበሰበሰሽ ልጅ ማለት ነው። እናሽ ትበታና የሸረምጣ ልጅ። አባትሽ እዛ ጋር በዛ ሰዓት በራብ ነው የሞተው። አንቺ እዛ ደግሞ አሸገዳይ ትያለሽ። እናትሽ በዛ ሰዓት ልትሞት ነው፣ ከሞት መሀል ነው አለችው። ካጂ ካጂ እኮ ነሽ። ፉአድ ምን ብለሽ ቃል ገብተሽ ነበረ? መሬት ሰማይ ምድር ላይ የሰጠው ቃልን ሰማይ ቀብላሉ ብለሽ ነበረ። ለምን ሄደሽ ከአባቴ ጋር አትሞችም? ካጂ ውሸታም፣ የውሸታም ልጅ፣ ሌባ፣ የሸረምጣ። ቃል እኮ ሰው አይክድም። ቃል ማለት መጥፎ ነው። አንድ የገባው ቃል ሰው ልጅ አይክድም። በጣም ብልግና ነው። መልካም፣ ከዚህ በላይ ሌላ ነገር አልነግራትም። ቆሻሻ የሚነገር ነገርማ ብዙ አለ። አቃጥላታለሁ እንጂ እናቷ ትበታትና የሸረምጣ ልጅ። ይሄ ደግሞ ቀሚሱ የሩታ ነው ወይ? የሩታ ቀሚስ ለብሳ መቼ አየው? የሩታ ቀሚስ ለብሳ መጣች ዛሬ። መቼም እቺ ቡቱቶም አትቀይርም። እቺ ጃኬቷ የስንት ዓመት ናት? እቺ ቡቱቶ ቡቱቶ ናት። የቡቱቶ ልጅ ሀጥራው።
ህይወት አያበቃም አይደል?
በዛም ካበላሽ ብለሽ ነው፣ መቼም መቼም ካበላሽ ብለሽ ነው።
ሁላችንም የራሳችን የምንለው ህይወት ፈጣሪ የወደፊታችንን አዘጋጅቶልናል አይደል? ምናልባት ይሄን ነገር ፈጣሪ እየጻፈልን ነገር ይሆናል። የወደፊትን ደግሞ የሚያውቀው እሱ ነው። በቃ።
ማሪ አታልቅሺ በመድኃኒዓለም።
ውይ ውይ፣ አንቺን ብሎ አስታራቂ፣ አንቺን ብሎ አስታራቂ።
ፈልጌ አይደለም አንቺ።
አንቺን ብሎ አስታራቂ።
ከእሱ ጋር እኮ ማለት ፍቅር በቃ ሁሉም ሰው ያልተረዳኝ ነገር
በቃ እኔ ተረድቼሻለሁ። እኔ ተረድቼሻለሁ።
ልቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ፣ ተሰምቶ እንደኔ ሲገለጥ እውነቱ።
ሰላም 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 ውድ